ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን የእስራኤልን ጸረ ሚሳኤል መሳሪያዎች ምንነት ባጭሩ እንቃኛለን። ይህ መረጃን በትክክል የሚያቀርበው ዳር ቲዩብ የተሰኘው ቲዩብ ነው። Subscribe ያድርጉ። የእስራኤል Iron Dome፣ David's Sling፣ Arrow እና ሌሎች ጸረ ሚሳኤሎች ምንድን ናቸው? እስራኤል በዓለም ላይ በውጤታማነታቸው የሚታመኑ የሚሳኤል ጥቃት የመከላከያ ስርዓት ያላት ሀገር ናት። ሀገሪቱ ሐማስ ከጋዛ፣ ሄዝቦላ ከሊባኖስ፣ ሁቲዎች ከየመንና ኢራን የሚሳኤል ጥቃቶች ቢፈጽሙባት ጊዜ ለመመከት የሚረዷትን ሁሉንም የሚሳኤል መከላከያ ዘዴዎችን ተጠቅማለች። የእስራኤል የሚሳኤል መከላከያ ስርዓት የአጭር ርቀት ሮኬቶችን ከሚመክተው Iron Dome እስከ ባላስቲክ ሚሳኤል ድረስ የሚከላከለውን Arrow የተሰኘ ጸረ ሚሳኤል መሳሪያዎችን ያካትታሉ። ለመሆኑ በሀገሪቱ የሚሳኤል መከላከያ ስርዓት ውስጥ ያሉት አይነተ ብዙ የጸረ ሚሳኤል መከላከያዎች የትኞቹ ናቸው? እንዴትስ ይሰራሉ? አንደኛ፣ Iron Dome ወይም የብረት ጉልላት ጸረ ሚሳኤል። Iron Dome በጦርነት ውስጥ ተደጋግሞ የተሞከረ የዓለማችን አየር መከላከያ ስርዓት መሆኑ ይነገርለታል። ከቅርብ ዓመታት ወዲህ ሐማስና ሌሎች የጋዛ ታጣቂ ቡድኖች በእንዲሁም ደግሞ ሄዝቦላ ከሊባኖስ ሆኖ ወደ እስራኤል በተኮሷቸው የሚሳኤሎች ብዛት ነው መሳሪያው ተደጋግሞ የመሞከር ዕድል ያገኘው። በመላው እስራኤል የሚገኙ የ Iron Dome ማስወንጨፊያዎች ባትሪዎች አሉ። እያንዳንዱ ባትሪ ሶስት ወይም አራት ማስወንጨፊያዎችን ይዟል። እያንዳንዳቸው 20 ሚሳኤሎች የማክሸፍ ብቃትም አላቸው። Iron Dome ለጥቃት የሚመጡ ሮኬቶችን በራዳር ፈልጎ ይከታተላል። የትኞቹ ሮኬቶች ህዝቦች በሚበዙባቸው ቦታዎች ላይ ሊወድቁ እንደሚችሉ ያሰላል። ባዶ ቦታ ላይ የሚወድቁትን በመተው Iron Dome ኡ ሚሳኤሎቹን ወደ እነዚህ ሮኬቶች በመተኮስ ያጨናግፋቸዋል። የእስራኤል መከላከያ ሰራዊት IDF እንደሚለው ከሆነ Iron Dome ካነጣጠረባቸው ሮኬቶች 90% ያህሉ ያመክናቸዋል። ታሚር የሚሰኙት እያንዳንዳቸው ሚሳኤሎች 50 ሺህ ዶላር ገደማ ያስወጣሉ። እንደ አውሮፓውያን አቆጣጠር በ2006 በእስራኤልና በሄዝቦላህ መካከል ከነበረው ጦርነት በኋላ የተሰራ መሳሪያ ነው። በወቅቱ ሄዝቦላህ ወደ እስራኤል 4000 የሚጠጉ ሮኬቶችን በመተኮስ ከፍተኛ ጉዳት ከማድረስ ባለፈ በደርዘን የሚቆጠሩ ዜጎችን ገሏል። ጸረ ሚሳኤል መሳሪያው የእስራኤል ኩባንያ በሆኑት ራፋኤል Advanced Defense System እና የእስራኤል Aerospace Industry የተነደፈ ሲሆን የአሜሪካን መጠነኛ ድጋፍ በመጠቀም በ2011 ነበር የተመረተው። Iron Dome ለመጀመሪያ ጊዜ በዘመቻዎች ላይ ጥቅም የዋለው በዚያው ዓመት ሲሆን ከጋዛ የተተኮሱ ሮኬቶችን ማክሸፍ ችሏል። የ Iron Dome ሚሳይሎች ከጥቅምት 2023 ወዲህ ብቻ ሐማስና ሌሎች ታጣቂ ቡድኖች ከጋዛ እንዲሁም ደግሞ ሄዝቦላህ ከደቡብ ሊባኖስ የተኮሷቸውን በ10 ሺዎች የሚቆጠሩ ሮኬቶችን አክሽፏል። ሁለተኛ፣ David's Sling ወይም የዳዊት ወንጭፍ ጸረ ሚሳኤል። በዕብራይስጥ ተአምረኛው ዘንግ በመባል የሚጠራው የዳዊት ወንጭፍ David's Sling እስከ 300 ኪሎ ሜትሮች ርቀት ላይ የሚገኙ ሚሳይሎችን መከላከል ይችላል። መስከረም 2024 ላይ ሄዝቦላህ ከሊባኖስ የተተኮሰውን የባላስቲክ ሚሳይሎችን ለመከላከል ጥቅም ላይ ውሏል። እንደ እስራኤል ጦር ገለጻ ከሆነ ኢራን የተሰራው ይህ ቃድር 1 የተሰኘው ባላስቲክ ሚሳይል ከ700 እስከ 1000 ኪሎ ግራም ክብደት ያለው የመካከለኛ ርቀት ባላስቲክ ሚሳይል ነው። ሄዝቦላህ ሚሳኤሉ ኢላማ አድርጎት የነበረ በቴል አቪቭ የሚገኘውን የሞሳድ ዋና መስሪያ ቤትን እንደነበር ገልጿል። የእስራኤል ጦር ግን ሚሳኤሉን ወደ መኖሪያ መንደሮች እያመራ ነበር ብሏል። የዳዊት ወንጭፍ በእስራኤሉ ራፋኤል Advanced Defense Systems እና በአሜሪካው ሬይተን የጋራ ጥምር የተሰራ ነው። በአውሮፓውያኑ 2017 ነው ለአገልግሎት ላይ መዋል የጀመረው። ስትነር የተሰኙት ሚሳኤሎች የአጭር፣ የመካከለኛና የረዥም ርቀት ባላስቲክ ሚሳኤሎችን በዝቅተኛ ከፍታ ላይ ለመምታት የተሰሩ ናቸው። እንደ Iron Dome ሁሉ የዳዊት ወንጭፍም ሚሳኤሎች የሚያነጣጥሩት መኖሪያ አካባቢዎች ላይ አደጋ ላይ የሚወድቁ ከሆነ ብቻ ነው። እንደ Iron Dome ሁሉ የዳዊት ወንጭፍም አውሮፕላኖችን፣ ድሮኖችንና ሚሳኤሎችን ይከላከላሉ። እያንዳንዱ የዳዊት ወንጭፍ ሚሳኤል 1 ሚሊዮን ዶላር ገደማ ዋጋ ወጥቶለታል። በግንቦት 2023 በጋዛ የሚገኘውን የፍልስጤም እስላማዊ ጂሃድ ቡድንን ጥቃት ለመከላከል የዳዊት ወንጭፍ ጥቅም ላይ ውሏል። ቡድኑ ከ1100 በላይ ሚሳኤሎች የተኮሰ ሲሆን እስራኤል ስጋት ፈጥረዋል ካለቻቸው ውስጥ 96% ሮኬቶችን ማምከኗ ተነግሯል። ሶስተኛ፣ Arrow 2፣ ቀስት 2 ጸረ ሚሳኤል። Arrow 2 የተነደፈው ከመሬት 50 ኪሎ ሜትር ርቀት ላይ በመምዘግዘግ የአጭርና የመካከለኛ ርቀት ባላስቲክ ሚሳኤሎችን ለመከላከል ነው። ይህ ጸረ ሚሳኤል መከላከያ የተሰራው በ1991 ከመጀመሪያው የባህረ ሰላጤው ጦርነት ማብቂያ በኋላ ነበር። በወቅቱ ኢራቅ በደርዘን የሚቆጠሩ የሶቪየት ሰራሽ ስኪድ ሚሳኤሎችን ወደ እስራኤል ተኩሳለች። ይህንንም ተከትሎ Arrow 2 በአውሮፓውያኑ 2000 ላይ በእስራኤል ሰራዊት ጥቅም ላይ መዋል ጀመረ። Arrow 2 ሚሳኤሎችን ከ500 ኪሎ ሜትር ርቀት ላይ መለየት ይችላል። ሚሳኤሎችን የሚያጨናግፈው ግን ከማስወንጨፊያዎች 100 ኪሎ ሜትር ርቀት ገደማ ላይ ነው። ሚሳኤሎቹ ከድምፅ ፍጥነት ከ9 እጥፍ በላይ ይጓዛሉ። በአንድ ጊዜም እስከ 14 ኢላማዎች ላይ ሊተኩስ ይችላል። Arrow 2 በአውሮፓውያኑ 2017 የሶሪያን ሚሳኤልን ለመምታት ለመጀመሪያ ጊዜ በውጊያ ወቅት ጥቅም ላይ ውሏል። አራተኛ፣ Arrow 3። Arrow 3 የተባለው መሳሪያ ከባቢ አየር ውጭ የሚጓዙ የረዥም ርቀት ባላስቲክ ሚሳይሎችን ለመጥለፍ የተነደፈ ነው። 2400 ኪሎ ሜትር የመጓዝ አቅምም አለው። በአውሮፓውያኑ 2017 አገልግሎት ላይ የዋለ ሲሆን ለመጀመሪያ ጊዜ በውጊያ ውስጥ ጥቅም ላይ የዋለው ደግሞ በ2023 ነው። በዚህም የመን ውስጥ ያሉት የሁቲ አማጽያን በደቡብ እስራኤል በሚገኘው የኤላታ ባህር ዳርቻ ከተማ ላይ የተኮሱትን ባላስቲክ ሚሳኤል ለማክሸፍ አገልግሎት ውሏል። Arrow 3 የተመረተው በመንግስታዊው የእስራኤል Aerospace ኢንዱስትሪ ሲሆን በአሜሪካ የቦይንግ ኩባንያ ድጋፍ ተደርጎለታል። ሁሉም የእስራኤል የሚሳኤል መከላከያ ስርዓቶች የኢራንን ግዙፍ ሰው አልባ አውሮፕላኖችንና ሚሳኤሎችን ለመመከት ባለፈው ዓመት ሚያዝያ ወር ጥቅም ላይ ውለዋል። የሚሳኤል መከላከያዎችን ጨምሮ የአሜሪካ፣ የዩናይትድ ኪንግደም እና የተባበሩት አረብ ኤሚሬትስ ተዋጊ ጀቶችም 300 የሚጠጉትን የኢራን ሚሳኤሎች መትተው ማክሸፋቸው የሚዘነጉ አይደለም። አራተኛ፣ ታድ ጸረ ሚሳኤል። ታድ የተባለው ጸረ ሚሳኤል ከሌሎች አዲሱ የሚሳኤል መከላከያ ሲሆን የተሰራውን በእስራኤል የቅርብ ወዳጅ አሜሪካ ነው። ይህን የሚሳኤል መከላከያ አሜሪካ ለእስራኤል የሰጠችው ባለፈው ጥቅምት ኢራን በእስራኤል ላይ ጥቃት መፈጸሟን ተከትሎ ነው። ይህ ታድ የተባለው ሚሳኤል እንደ ዴቪድ ስሊንግ ጸረ ሚሳኤል ስርዓት የጠላት ሚሳኤልን ከ150 እስከ 200 ኪሎ ሜትር ርቀት ወደ ኢላማው በተቃረበበት መጨረሻዎቹ ደረጃ ላይ ነው መትቶ የሚጥለው። ይህ የሚሳኤል ማምከኛ መሳሪያ በጠላት የተተኮሱ ሚሳኤሎችን በመሬት አካባቢ አየር ውስጥና ከዚያም ውጭ መትቶ ማክሸፍ ይችላል። ይህ መሳሪያ ስድስት ጸረ ሚሳኤል ማስወንጨፊያዎች ያሉት ሲሆን እያንዳንዳቸው ስምንት ሚሳኤሎችን ስለሚይዙ አንድ ጊዜ 48 ሚሳኤሎችን ይታጠቃል። ታድ የተባለው ጸረ ሚሳኤል ለማንቀሳቀስ አሜሪካ ወታደሮቿን እስራኤል ውስጥ አሰማርታለች። የአሜሪካ ጦር ሰራዊት ይህንን ታድ የተባለ ጸረ ሚሳኤል ስርዓት ከአውሮፓውያኑ 2015 ጀምሮ የተጠቀመበት ሲሆን ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ገዝተው ታጥቀውታል። የዛሬውን መሰናዶ በዚሁ አበቃን። በየዕለቱ የተለያዩ ዝግጅቶች ይቀርባሉ። እናንተም ቻናሉን subscribe፣ like እና share ያድርጉና ቤተሰቦቻችን ይሁኑ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።